ይለኝ በሉና የመጀመሪያ ቀን ፍጥረታትን check እና
እሺ ጥሩ፣ ቃለ ሕይወትን ያሰማልን። ነቃ ነቃ እንበል። ስለ ፍጥረት ብዙ ሰው ለማወቅ የሚፈልገው ታሪክ ነው። ያው በ6 ቀናት ውስጥ ነው የባህሪ አምላክ እግዚአብሔር ስነ ፍጥረትን የፈጠረው። ከዛ በፊት ግን ብቻ እንዳይሰፋብን እፈራለሁኝ። ከዛ በፊት ግን በባሕረ ሐሳብ መቅድሙ ላይ እንደምንማረው እግዚአብሔር ብቻውን ነበረ ነው። እግዚአብሔር በአንድነቱና በሶስትነቱ ሲመሰገን እንዳሁኑ ማለት ነው። እንዳሁኑ ሲመሰገን፣ ሲሰለስ፣ ሲቀደስ ነበረ። ማን ያመሰግነው ነበረ? መላእክት ከሌሉ፣ ሰዎች ከሌሉ፣ ሌሎችም ግዕዛን የሌላቸው ፍጥረታት ከሌሉ ማን ያመሰግነው ነበረ? ይሄ የእግዚአብሔርነት ክብር፣ የራሱ የሆነውን ክብር ለሰውና ለመላእክት በተለይ ደግሞ በጸጋ ሊሰጥ፣ ክብሩን ሊያካፍል ማለት ነው። አስቡት። አሁን ሰው ብዙ ሰው ስላለ ነው፣ ሰው ስለለመድን ነው አይደለ? መገናኛና መርካቶ ስለለመድን የሰው ብዛት እንጂ ሰው ሳይኖር አስቡት። እንግዲህ ስነ ፍጥረት ሳይኖር አስቡት፣ ይጨንቃል አይደለ? እግዚአብሔር የት ነበረ? እግዚአብሔር ሲጀመር መኖሪያ አለው ወይ? የለውም። ለሊሁ ዓለሞሙ፣ ራሱ እግዚአብሔር መኖሪያ ነው እንጂ፣ አኗሪ ነው እንጂ መኖሪያ የሚፈልግ ማለት አይደለም። በዘባነ ኪሩብ አለ ስንል፣ በኪሩብ ጀርባ ወይ ደግሞ እግዚአብሔር በሰማይ አለ ስንለው ስለ ክብሩ ነው እንጂ እግዚአብሔር ቦታን የሚወስነው ነው አይደለም። ገባችሁ አይደለ? መላእክትም ለዙፋኑ ይሰግዳሉ እንጂ አይተውት አይደለም የሚሰግዱት። አይተውት አይደለም የሚሰግዱት። ከተፈጠሩ ጊዜ ጀምሮ እግዚአብሔርን ማየት ይፈልጉ ነበረ። እግዚአብሔር ስጋን ተዋህዶ ታያቸው። በቤተልሔም አዩት፣ ከድንግል ማርያም ተወልዶ ደስ አላቸው። ምን ብለው አመሰገኑ? ስብሐት ለእግዚአብሔር በሰማያት፣ በሰማያት ለእግዚአብሔር ምስጋና ይሁን፣ ወሰላም በምድር ስምረቱ ለሰብእ፣ በምድር ላይ የሰው ነፃነቱ ግዕዛኑ ይሰጠው ዘንድ ብለው አመሰገኑ። ለምንድን ነው ስብሐት ለእግዚአብሔር በሰማያት፣ በሰማይ ለእግዚአብሔር ምስጋና ይሁን ያሉት ለምንድን ነው? ኢትዮጵያዊ ያሬድ አንቀጸ ብርሃን ላይ በደንብ ነግሮናል። ቀዲሙ ላይ ማለት ነው። ላይ ሲሄዱ የጎደለ ምስጋና የለም። ከአብና ከመንፈስ ቅዱስ ጋር ይመሰገናል። እዚህም ሲያዩት በአጭር ቁመት በጠባብ ደረት ሆኖ ተገልጧል። ከዚህ የተነሳ ስብሐት ለእግዚአብሔር በሰማይ ያለ ነው። አሁንም እዚህ ጋር ደግሞ ከሰዎች ጋር አንድ ባህሪ ሆነ ነው። ከሰዎች ጋር ተዋሃደ ነው። ብቻ አሁን ወደ ፍጥረቱ ስንመጣ ከፍጥረት በፊት ምንም ነገር አልነበረም። ለዛ ነው በመጀመሪያ የሚለው፣ መጀመሪያ ቁጥር 1። ከዛ በፊት ፍንጭ ልስጣችሁ መሰለኝ። ለነገሩ እስከ ቁጥር 6 ነው ብለህናል ለካ፣ ይቅር። በመጀመሪያ፣ በመጀመሪያ ትላለች። መጀመሪያ ስንገልጽ በመጀመሪያ ነው የምትለው። እሺ ታስታውሳላችሁ፣ በሐዲስ ኪዳን በመጀመሪያ ብሎ ወንጌልን የጀመረ ማን ነው? ከአራቱ ወንጌላውያን አንዱ ማን ነው? በመጀመሪያ ብሎ ወንጌሉን የጀመረ ዮሐንስ ወልደ ነጎድጓድ አይደል? ዮሐንስ ወንጌል መጀመሪያ ስንገልጠው በመጀመሪያ ብሎ ነው የሚጀምረው። እንግዲህ ይሄ ማን ነው? ስነ ፍጥረትን ወይ ደግሞ አምስቱን መጽሐፍት የጻፈ ሙሴ ነው። ስነ ፍጥረትም የተገለጸው መጀመሪያ እግዚአብሔር የገለጸለት ለማን ነው? ለሙሴ ነው። ከሙሴ በፊት እንግዲህ ብዙ ትውልድ አለ። ብዙ ታላላቅ ሰዎች አልፈዋል ነበሩ። ነገር ግን እግዚአብሔር ለሙሴ ከግብፅ በኋላ በሲና ተራራ ላይ 40 ቀን እንዲጾም አድርጎ፣ 40 ቀን ከእሱ ጋር እንዲነጋገር አድርጎ ስነ ፍጥረትን በልቡ ስሎለታል። በልቡ ስሎለታል፣ ቀርጾለታል። ያንን ነው ሙሴ የጻፈው። ያንን ነው ሙሴ የጻፈው እና ሙሴ ሲጽፍ በመጀመሪያ ይላል። የትኛው መጀመሪያ ነው? እግዚአብሔር መጀመሪያ አለው ወይ የሚለው ስለ እግዚአብሔር ሳይሆን ተናገር ያለው ስለ ፍጥረት ሳይኖር ማለት ነው። መጀመሪያ ስነ ፍጥረት ሳይኖር ለእግዚአብሔር መጀመሪያ ስለማንል፣ ለእግዚአብሔር መጨረሻ ስለማንል፣ ሌላው ፍጥረት መጀመሪያ አለው፣ መሀል ላይ ይኖራል፣ መጨረሻ ደግሞ አለው። ለእግዚአብሔር ግን መጀመሪያ፣ መሀል፣ መጨረሻ ምናምን የሚባል ነገር የለም። ስለዚህ በመጀመሪያ የምትለዋ ነገር እግዚአብሔር ራሱ ተገኝቶ ወይ ደግሞ ራሱ ተገኝቶ መናፍቃኑ እንደሚሉት እንደነ አርዮስ አይነት ደግሞ ወልድ ፍጡር ነው ስለሚሉ ፈጥሮ ፈጠረበት ለሚሉ ወልድን ወይ ደግሞ ቃልን ፈጥሮ ፈጠረ። መጀመሪያው አብ ቃልን ፈጠረ፣ በፈጠረው በቃል ደግሞ ፍጥረትን ፈጠረ ይላሉ። ሶስተኛ ወገን ያደርጉታል። ግን በፍጹም ዮሐንስ ወልደ ነጎድጓድ ምን ብሎ ዘጋው? ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ከተፈጠረው ፍጥረት ያለ እርሱ ፈጣሪነት፣ ያለ እርሱ አምላክነት፣ ያለ እርሱ አስገኝነት የሆነ የለም አለ። ዘጋው። የሆነ የለም። ሌላው ደግሞ ክብር ይግባውና ወልድ ወይም ቃል ፍጡር ከሆነ ፍጡር ፈጣሪ ማን ነው? ፍጡርን ሊያድን ስለማይችል አልዳንም ማለት ነው። የአርዮስ ስህተቱ ሐዋርያዊ ቅዱስ አትናቴዎስ ምን ብሎ ነው የተረጎመው? ወልድ ፍጡር ከሆነ፣ የተፈጠረ ከሆነ ፍጡር ፍጡርን ሊያድን አይችልም። ስለዚህ ገና አሁንም አልዳንም ብለው ሞገቱት። እሱ ደግሞ ድህነት ደግሞ ያምናል፣ መልስ የለውም ማለት ነው። እሺ ትመለሳለህ፣ ያልንህን ሰምተህ ንስሐ ገብተህ ትመለሳለህ? አይ አልመለስም። ማትመለስ ከሆነ ከማህበረ ምዕመናን ትለያለህ ብለው አገዙት ማለት ነው። ስለዚህ ይህች መጀመሪያ የምትለዋ ለስነ ፍጥረት ነው እንጂ ለእግዚአብሔር አይደለም። አንድ ነገር። ሌላው እግዚአብሔር የሚለው ነው። እግዚአብሔር የሚለው በዕብራይስጥ ኤሎሂም ነው። በዕብራይስጥ ምንድን ነው? ኤሎሂም። ጻፉ እስኪ ኤሎሂም እያላችሁ ጻፉ። ሁለት ነገሮች ናቸው ያሉ፣ ኤሎሄ እና ኤሎሂም። እግዚአብሔር ተብሎ የተተረጎመው ዕብራይስጡ ምን ይለዋል አልኳችሁ? ኤሎሂም። ኤሎሄ ማለት በነጠላ እግዚአብሔር ማለት ሲሆን ኤሎሂም ደግሞ ሶስትነት ነው። አዎ ጎበዞች፣ ኤሎሂም ሶስትነት ነው። ሶስት ቁጥር ነው የሚያሳየው። እግዚአብሔር ስንልስ ስንት ነው የምንለው? እግዚአብሔር ስንል ቅዱስ ጎርጎርዮስ ምን አለ? አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ አለ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርኩኝ ነው። አብ፣ ወልድ፣ መንፈስ ቅዱስ እያልኩኝ ነው አለ። አያችሁ፣ ስነ ፍጥረትና ሊቃውንቱ ሲገናኙ እግዚአብሔር ተብሎ የተተረጎመው ኤሎሂም የሚለው ነው። እዚህ ጋር ይጀምራል አንድነትና ሶስትነት ማለት ነው። አንድነቱ ምንድን ነው? ፈጠረ አለ። ፈጠሩ ይላል አይልም። እግዚአብሔር ሰማይና ምድርን ፈጠሩ ይላል አይልም። ወይስ ደግሞ እዚህ ጋር አብ ወልድን አንተ ፍጠር ምናምን ብሎታል አላለውም። ወልድ ደግሞ የሆነ ነገር ከፈጠረ በኋላ መንፈስ ቅዱስን አንተ ደግሞ በተራ ፍጠር ብሎታል አይልም። ይህ ሀሳብ ከእግዚአብሔር ይራቅ። ስለዚህ እግዚአብሔር የምትለዋ ሶስትነትን፣ ከዛ ደግሞ ምን አለ? ፈጠረ አንድነትን፣ ሰማይና ምድርን ነው የሚለው። ሰማይ መጀመሪያ ሰማይ በጣም የሚገርም ነገር ነው። ልክ እንደ ላሊበላ ህንፃ ነው። እግዚአብሔር ፍጥረትን ሲጀምር በጣሪያ ነው የጀመረው። በላይ ነው የጀመረው። በላይ ጀመረ፣ በታች ጨረሰ። ከላይ ወደ ታች ነው። በነገራችን ላይ መንፈሳዊነትም እንደዚህ ነው። መንፈሳዊነት ከላይ ነው የሚጀምረው። እኛ ክርስቲያን አሁን ላይ ጽርሐ አርያም ነው የምንጀምረው። ጽርሐ አርያም ላይ ማን አለ? የእኛ ማንነት አሁን የት ነው ያለው? ጽርሐ አርያም ላይ ነው ያለው። ዮሐንስ አፈወርቅ በሃይማኖተ አበው በደንብ ያብራራዋል። ወደፊት እንማረዋለን። አዳም እያስተምረናል። እዩት ይላል። የሰዎች ጸሎት የማይሰማ ሆኖ ነበረ። ልክ ባህሩ ውስጥ ያሉ አሳዎች ሲንቀሳቀሱ ድምፃቸው እንደማይሰማ እስከዚህ ድረስ ነበረ። ከመጀመሪያውም ፍጥረታችን ከአፈር ነበረ። ፍጥረታችንም ከአፈር ነበረ። አሁን ግን ይላል እስከ የት እንዳደረሰው ማንነታችንን ተመልከቱ ይላል ዮሐንስ አፈወርቅ። እስከ የት ነው? እስከ ጽርሐ አርያም በዘባነ ኪሩብ በአብ ዕሪና በአብ ቀኝ እስክንቀመጥ ድረስ። ምክንያቱም ትስብእት ከቃል ጋር ስለተዋሃደ ከቃል ትስብእት ሊለይ ስለማይችል ከተዋህዶ በኋላ በድንግል ማርያም ማህፀን ተዋህዶ በጀመረበት ቅጽበት መለያየት የለም። በዛ ሰዓት ምን ተፈጸመ? ተዋህዶ ሲፈጸም ምን ተፈጸመ? ምን ሆነ ማለት ነው? የተከሰተው ነገር ምንድን ነው? የቃል ገንዘብ ለትስብእት፣ የትስብእት ገንዘብ ለቃል ነው የሆነው። በምን? በተዋህዶ። ከዚህ በኋላ ክርስቶስን ከተዋህዶ በኋላ በስጋው ፍጡር ነው ልንለው አንችልም። በስጋው ፍጡር ነው አይባልም። ምክንያቱም የፈጣሪን ምን ገንዘብ ገንዘብ ስላደረገ። ወደዚህ እንመለስ። እግዚአብሔር መጀመሪያ ምንን ፈጠረ አለ? ሰማይን ፈጠረ። ሰማይን ፈጠረ። እንግዲህ ልብ በሉ፣ ቅድም እንደተነጋገርነው ፈላስፎቹ እንደሚሉት ዓለም ከሆነ ነገር የሆነ አካል ፈንድቶ ሳይሆን የመጣው፣ በቃ ኤጲፋኒዮስም እንደሞገታቸው እነዚህን ሰዎች በስርዓት የመጣ ነው ነው። በ6 ቀን በስርዓት የመጣ። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይላል? እግዚአብሔር እኮ ስነ ፍጥረትን በአንድ ቀን መፍጠር ይችል ነበረ ይላል። ኧረ ይልና ለምን በአንድ ቀን? በቅጽበትም መፍጠር ይችል ነበረ። ነገር ግን እግዚአብሔር የስርዓት አምላክ ስለሆነ እሁድን አንድ ብሎ ስነ ፍጥረትን ጀመረ። የእሁድ ቀናትን መተንተን አለብን አደለ? አዳም እዚህ ጋር የእሁድ ቀናት እንጨርሰው ሀሳቡን ወይስ ምን?
አዎ ይጨርሱ። እርስዎ እንዳለ በእሁድ በመጀመሪያ ቀን ያሉትን አጠቃላይ ይጨርሱትና መጨረሻ ላይ እንገባለን። ያጠቃሉት።
አዎ። ይቀጥልና ሰማይ አንድ ምድር ሁለት። መጀመሪያ ማንን ፈጠረ? ሰማይን ፈጠረ። ዮሐንስ አፈወርቅ ደግሞ የሚያስደንቅ ነገር ያነሳል። ምን ይላል መሰላችሁ? እግዚአብሔር መጀመሪያ መላእክትን ፈጠረ አላለም አለ። መላእክትን ፈጠረ አላለም። መጀመሪያ ማነው የተፈጠረው? ሰማይ ነው የተፈጠረው። ለምን? እግዚአብሔር እኛን ልክ ሰዎች ሕፃናትን እንደሚያናግሩ፣ ዝቅ ባለ ቋንቋ እንደሚያናግሩ እንደዛ ስለሆነ በከበደው ነገር እንዳይጀምር ነው። ሰዎች እንዳይከብዳቸው ነው። አዲስ ነገር እየተሰራ ስለሆነ ቀስ በቀስ። ቀጥሎ ምድር ተፈጠረ። ምድር ግን ምን ነበረች? ያው መጽሐፍ ቅዱስ መጨረሻ ላይ ያለውን ነገር ነው ይዞ የሚሄደው። ምድር ባዶ ነበረች ማለት ምን ማለት ነው? አንዳችም አልነበረባትም ማለት እንዳሁኑ ለመታረስ፣ ለመዝራት ወይ ለመዘራት፣ ለማብቀል እንደዚህ ዝግጁ አልነበረችም ነው። እንደዚህ አልነበረችም። ምክንያቱም ጨለማ በጥልቁ ላይ ስለነበረ፣ ውሃውም ከምድር እስከ ሰማይ ድረስ ደርሶ ስለነበረ፣ ይህ ጠፈር ከመኖሩ በፊት ውሃ ከምድር እስከ ሐኖስ ሌላ ውሃ አለ፣ ወንዳ ወንድ የሚባል ብጽብጽ ውሃ አለ። እስከዛ ድረስ ምን ነበረ ማለት ነው? ውሃ ነው ሞልቶ የነበረው። በውሃው ላይ ግን የእግዚአብሔር መንፈስ ሰፎ ነበረ ማለት ምን ማለት ነው? ይሄ ወደ ሐዲስ ኪዳን ማምጣት እንችላለን። ሰው ከውሃና ከመንፈስ ቅዱስ ተወልዶ ነው የእግዚአብሔር ልጅም የሆነው። እንደገና ደግሞ አንዳንድ ፈላስፎች፣ አንዳንድ ስሑታን መናፍቃን ውሃ ለመዓት የተፈጠረ ነው እንዳይሉ፣ ምክንያቱም በውሃ የጠፉ ሰብአ ትካት ስለነበሩ እና የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ውሃ የተቀደሰ ነው። ውሃ የተቀደሰ ነው። አሁንም ቢሆን ውሃ የእግዚአብሔር መንፈስ በጸጋው ባያነጻው ኖሮ ውሃ ብዙ ነገር ነው የሚይዘው። ወደ ውሃ ወደ ወንዝ የሚገባ ብዙ ነገር ነው። ውሃ የሚገርማችሁ ነገር በእግዚአብሔር ኃይል ሁል ጊዜ ይነጻል። ውሃ ለምን? ስንጠቀመው ንጹሕ እንዲሆን፣ በሽታ እንዳይኖር፣ እንዳያመጣ። አለበለዚያ ከበሽታ ማንም አይድንም። ስለዚህ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ምን አየን እዚህ ጋር ደግሞ ምን ተነገረን? የእግዚአብሔር መንፈስ፣ መንፈስ ቅዱስ ልክ በሐዲስ ኪዳን እንደተነገረን ራሱ የቻለ አካል እንደሆነ ደግሞ አየን። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ማለት ከውሃው ጋር ተዋህዶ ነበረ ማለት አይደለም።
በጸጋው ነው። እንግዲህ በጸጋው ነው። የእግዚአብሔር አካል ማነው? የመንፈስ ቅዱስ አካል በሐዋርያት ላይ ሲያድር እንኳን መንፈስ ቅዱስ በአካሉ አይደለም፣ ተዋህዷቸዋል። በጸጋው ነው። በጸጋው ነው። ለቀድሶተ ማያት ብለውታል ሊቃውንት። ውሃውን ለመቀደስ፣ ውሃውን ንጹሕ ለማድረግ ብለውታል። ከዛ እግዚአብሔር ምን ይላል? ብርሃን ይሁን ይላል። ብርሃንም ሆነ ይላል። ቀጥሎ እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ምን አለው? ቀን ብሎ ጠራው። መልካም፣ ጨለማውን ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ይላል። ስርዓት ነው ይሄ። አንድ ቀን ይላል። እዚህ ላይ እነዚህ ፍጥረታት የዕለተ እሁድ ፍጥረታት ናቸው። ቅዳሜ ማታ 1 ሰዓት ጀምሮ ነው እግዚአብሔር ፍጥረትን የጀመረው። እሁድ ማለት አንደኛ እንደማለት ነው። አሃደ አንድ አደረገ። እሁድ ማለት የመጀመሪያ ወይ ደግሞ አንደኛ ቀን ማለት ነው። በዕለተ እሁድ ባጭሩ በዕለተ እሁድ የተፈጠሩት ሰባት ፍጥረታት ናቸው። ሰባት ፍጥረታት። አንደኛው መላእክት፣ ብርሃን። ከዛ በፊት ግን ስነ ፍጥረት የተፈጠረው በሶስት መንገድ እንደሆነ ልንገራችሁ። ስነ ፍጥረት የተፈጠረው በሶስት ነገር ነው። አንደኛው በሐልዮ ይባላል። የዕለተ እሁድ ፍጥረታት የተፈጠሩት በሐልዮ ነው። ሐልዮ ማለት በማሰብ፣ እግዚአብሔር ሳይናገር ማለት ነው። ያ ጥያቄ ላይ ስለሚመጣባችሁ ያዙት። የዕለተ እሁድ ፍጥረት በሐልዮ ተፈጠረ። ሁለተኛው በመናገር ነው። በመናገር ነው። ሶስተኛው በመስራት ነው። በመስራት እግዚአብሔር ስራ ሰርቶ፣ ጭቃን አንስቶ ስራ ሰርቶ የፈጠረው ማንን ነው? ሰውን ነው ማለት ነው። መላእክት፣ ብርሃን፣ ሁለት በሉ። መላእክት፣ ብርሃን፣ ጨለማ፣ ሶስት። ሶስት ሲደመር አራቱ ባህርያተ ሰብእ፣ አራቱ ባህርያት ብርሃን፣ መላእክትና ጨለማ ስንት ሆኑ? ሰባት አይደለ አዳምዬ? ሰባት። ወደኛ ህይወት የሚያመጡን፣ የእኛን ህይወት የሚዳስሱ እነዚህ አራቱ ባህሪያት ናቸው። እሳት፣ ነፋስ፣ ውሃ እና መሬት ናቸው። እሳት፣ ነፋስ፣ ውሃ እና መሬት ተራውን ጠብቀን ስንጠራው ማለት ነው። ለምንድን ነው እግዚአብሔር እነዚህን አራት ባህሪያት እንዲህ አድርጎ የፈጠረ ከተባለ እግዚአብሔር በባህሪዬ አራት ነገሮች አሉኝ ሲለን ነው። አራት ነገሮች አሉኝ ሲል ነው። ለምሳሌ እሳት ኃያል ነው። እሳት ኃያል ነው አይደለ? ሁሉን ላጥፋ ቢል ይቻለዋል አይደል? ዳገት ካልከለከለው ወይ ደግሞ እግዚአብሔር ካላስቆመው ሁሉን ማጥፋት ይችላል። ባህር፣ ተራራዎች ካልገደቡት በስተቀር እሳት ሁሉንም ያጠፋል። ኃያል ነው ባጭሩ። እግዚአብሔርም ምሕረቱ ካልከለከለው ሁሉንም ማጥፋት ይችላል። ምሕረቱ ስለከለከለው ነው፣ ይቅር ባይ ስለሆነ ነው ከዘመን ዘመን የምንሻገረው እንጂ እንደ ኃጢአታችን ከሆነ ከባድ ነው። ከራሱ አንጻር፣ ከእግዚአብሔር ንጽሕና አንጻር፣ ከእግዚአብሔር ቅድስና አንጻር እኛ ሰዎች ስንታይ በጣም የቆሸሽን ነን። ስለዚህ እግዚአብሔር በምሕረቱ ምን ይላል? ይጠብቀናል። ለምን? ለንስሐ እሱን ደስ እንድናሰኘው። እግዚአብሔር ኃያል ነው፣ ነገር ደግሞ ታጋሽ ነው። እነዚህ ነገሮች በሰው ሕይወት የሉም። ኃያልነትና ታጋሽነት አለ። ሰው ኃያል ሆኖ ታጋሽ፣ አንዳንዴ ሊኖር ይችላል፣ ግን እንደሱ አይሆንም በፍጹም። ይሄ ለእግዚአብሔር የሚስማማ ኃያል ነው፣ ደግሞ ታጋሽ ነው። ሁለተኛው ነፋስ ነው። ነፋስ እንደምታውቁት ገለባን ከፍሬ፣ ፍሬውን ከገለባ የሚለይ ነው። ፈታሂ ነው ማለት ነው። እግዚአብሔርም ምንድነው ማለት ፈታሂ ነው፣ ፈራጅ ነው። ለጻድቃን ዋጋቸውን የሚሰጥ፣ የሚፈርድላቸው፣ ለሀጣን ደግሞ እንደ ስራቸው የሚሰጥ ፈራጅ ነው ማለት ነው። ይለያል። ጻድቃንን ከሀጣን፣ ሀጣንን ከጻድቃን ይለያል። እግዚአብሔር ነፍስን ከስጋ፣ ስጋን ከነፍስ ይለያል። ይቻለዋል። በባህሪ ይሄ አለ ነው፣ ይሄ ተግባር አለ እያለን ነው። ሶስተኛው ውሃ ነው። የውሃ ተግባር ደግሞ ምንድን ነው? የውሃ ተግባር ምንድን ነው? አጽፉልኝም። ሻወር የምትወስዱ ሰዎች፣ በየቀኑ ሻወር የምትወስዱ ሰዎች የውሃ ተግባር ምንድን ነው? ማንጻት አይደለ? ማንጻት ነው። እድፍን ከሰውነት፣ ሰውነትን ከእድፍ ይለያል። እግዚአብሔርም ንጹሕ ነው፣ ያነጻል፣ ኃጢአትን ከኛ ያስወግዳል። ንስሐ ስንገባ ይቅር በለን ስንለው ኃጢአትን ምን ያደርገው ከኛ ይለየዋል። ይሄ ባህሪ ያለኝ እያለ ነው። አራተኛው የመጨረሻው መሬት። መሬት፣ መሬት ሁሉን ቻይ ማለት ነው አይደለ? መሬት እገሌ እኮ መሬት ነው ይባላል። ምን ማለት ነው? ታጋሽ ነው፣ ቻይ ነው እያለን ነው። እንደገና ደግሞ የመሬት ሌላ ባህሪ ምንድን ነው? ብዑልነት ወይ ደግሞ መሬት ሀብታም ነች። መሬት ሀብታም ነች። አንዱን ፍሬ ብዙ ማድረግ ትችላለች። እንደገና ደግሞ እንደምታዩት ሰውን የምትችል እሷ ነች። ይህ ሁሉ ቆሻሻ የምትችል መሬት ናት አይደል? ቻይ ናት ማለት ነው። እንደገና ደግሞ ብዑልነት ጸጋ አላት ማለት ነው። እግዚአብሔርም በባህሪው ምንድን ነው? ሁሉን ቻይ ነው። ሁሉን ቻይ፣ የሚሳነው የሌለ ማለት ነው። የሚሳነው ነገር የሌለ። እንደገና ደግሞ በባህሪው እግዚአብሔር ምንድን ነው? ባዕል ነው። ባዕል ነው። ሰው እንደምታውቁት ሀብት ቢኖረው ከማን ነው የሚያገኘው? ከእግዚአብሔር ነው የሚያገኘው። እውቀት ቢኖረን ከማን ነው ያገኘነው? በጸጋ ከእግዚአብሔር ነው። እግዚአብሔር ግን በባህሪው ኃያል ነው፣ ፈራጅ ነው፣ የሚያነጻ ነው፣ ብዑለ ጸጋ ነው። ብዑለ ጸጋ ነው። ለሰው የሚሰጠውን ጸጋ እየተሞላ ማለት ነው። እግዚአብሔር ባዕል ነው ስንል ምንድን ነው? ለራሱ የሆነ ነገር ያስፈልገዋል እንደ ፍጡር ማለት ሳይሆን ለሰው የሚሰጠው ሁሉ በእጁ ሁሉ በደጁ ነው ነው። ሊቃውንት ወዘመለኮቱ ጸጋ ምሉአ ይሉታል። በመለኮቱ ጸጋ የሞላ። አሁን ዮሐንስ ወንጌል ምዕራፍ 1 ላይ ወኀደረ ላዕሌነ፣ ጸጋን ተሞልቶ አይደለም የሚለው፣ ጸጋን ተሞልቶ በእኛ ላይ አደረ። ምን ማለት ነው? ክርስቶስ ምንም የሌለው ሆኖ ከአብ ጸጋን ተቀበለ ማለት ነው? እንደ ቅዱሳን አይደለም። ለሰዎች የሚሰጠውን ጸጋ ማለት ነው። ለሰዎች የሚሰጠው ጸጋ። ስለዚህ እግዚአብሔር በባህሪው የሆነው ሁሉ ለሰዎች የሚሰጠው ነው እንጂ ለራሱ የሚያስፈልገው ሆኖ አይደለም። ለእኛ ግን ያስፈልገናል። የሚገርማችሁ ነገር አስተውላችሁ ከሆነ ደግሞ ተቃራኒ ናቸው እነዚህ አራት ነገሮች። ልብ በሉ እንግዲህ ተቃራኒ ናቸው፣ opposite ናቸው። ለምሳሌ እሳትና ነፋስ ውሃና ይስማማሉ? አይስማሙም። መሬትን ውሃ ምን ይለዋል? ይጠርገዋል። ነፋስም መሬትን ይጠርገዋል። ምንም አይስማሙም። እግዚአብሔር ደግሞ ምን አደረገ? የሚያስታርቅባቸው ተዋህደው እንዲኖሩ ተስማምተው እንዲኖሩ ደግሞ ሶስት ሶስት ባህሪ ሰጣቸው። ጻፉ፣ ከቃሉ ጋር እንድትሆኑ ጻፉ። ስንት ስንት ባህሪ? ሶስት ሶስት ባህሪ ሰጥቷቸዋል። ምንድን ነው ማለት? ሶስት ሶስት ባህሪ ለአራቱ ባህሪያት ለእሳት፣ ለነፋስ፣ ለውሃና ለመሬት ሶስት ሶስት ባህሪ ያሰጣቸው ለምን ከተባለ ተቃራኒ ስለሆኑ ተስማምተው እንዲኖሩ ነው። ጎበዞች። ለምሳሌ አሁን ለእሳት ምን አለው? ለእሳት ምን አለው? ሶስቱ ማን አራቱ ሶስት ሶስት ባህሪ ያላቸው። ይሄ ሶስት ባህሪ ደግሞ ከተቃራኒው ጋራ ሊያስማማቸው የሚችል እንደገና ደግሞ ሶስት ሶስት ነገር አለ። እንቀጥል። ለእሳት ምን አለው? ለእሳት ምን አለው? ብሩህነት፣ ሙቀት አለው አይደለ? ለእሳት ብሩህነት፣ ሞቃትነት ወይም ሙቀት፣ ደረቅነት አለው። ጻፉ፣ ማስታወሻ የምትይዙ ሰዎች። ለብርሃን ማን ነው? ለእሳት ይቅርታ፣ ለእሳት ብሩህነት፣ ሙቀት እና ደረቅነት ሶስት ነገሮች። ለነፋስ ደግሞ ምን አለው? ሞቃትነት ከእሳት ጋር ያመሳስለዋል። ቀዝቃዛነት፣ ጥቁርነት። ነፋስ ሙቀት አለው፣ ቀዝቃዛነት አለው፣ ጥቁርነት አለው። በነገራችን ላይ በሳይንስ የውሃ color አይታወቅም አይደለም? Water is colorless አይደለም የምትሉት? በእኛ ግን ይታወቃል። ውሃ ጥቁር ነው። ውሃ ጥቁር ነው። ምን አለው ለነፋስ? ሞቃትነት፣ ቀዝቃዛነት፣ ጥቁርነት። ማን ነው? ነፋስ ማለት ነው። ነፋስ የነፋስ color ጥቁር ነው። እስመ ነፋስ ጸሊም በአርአያሁ ይላሉ ሊቃውንት። ነፋስ መልኩ ጥቁር ነው ይላሉ። ለውሃስ ምን አለው? በውሃ ላይ ምን አለ? ሶስት ነገር አለ። እሱም እንደ ጓደኞቹ ብሩህነት፣ ርጥቡነት ወይ ደግሞ እርጥበት፣ ቀዝቃዛነት ከነፋስ ጋር የሚያመሳስለው ማለት ነው። እሺ፣ እሳት አሁን እናስታርቃቸው። እሳት በሙቀቱ ከነፋስ ጋር፣ እሳት በሙቀቱ ከማን ጋር? ከነፋስ ጋር። ነፋስ ሙቀት አለው ብለን የለ? በብሩህነቱ ደግሞ ከውሃ ጋር፣ ውሃ ብሩህ ነው ብለን የለ? በብሩህነቱ እሳት ከማን ጋር ይመሳሰል? ከውሃ ጋር። በደረቅነቱ ደግሞ ከመሬት ጋር ይስማማል። በደረቅነቱ ደግሞ ከማን ጋር? ከመሬት ጋር ይመሳሰላል። አንዴ ልድገመው። እሳት በሙቀቱ ከነፋስ ጋር፣ በብሩህነቱ ከውሃ ጋር፣ በደረቅነቱ ከመሬት ጋር ይስማማል። ይኸው እሳት ከነዚህ ከአራቱ ጋራ የሚያስማማው ዝም እንዲል፣ እንዲታገስ፣ እንዲዋሃድ የሚያደርገው ስንት ነገር ተገኘ ማለት ነው? ደረቅነት፣ ስልክ ገባብኝ። ስልክ ገባብኝ። አለሁ አዳሜ፣ አሁን መጥቻለሁ መሰለኝ። እሺ፣ ነፋስ ደግሞ በሙቀቱ ከእሳት ጋር፣ በቀዝቃዛነቱ ከውሃ ጋር፣ በጥቁርነቱ ከመሬት ጋር አዋሃደው። ልድገምላችሁ አንዴ። ነፋስን በሙቀቱ ከእሳት ጋር፣ ነፋስ ሙቀት አለው። እሺ፣ በሙቀቱ ከእሳት ጋር፣ በቀዝቃዛነቱ ከውሃ ጋር፣ ቅዝቃዜም አለው። ጥቁር ነው። እንደገና በጥቁርነት ደግሞ ከማን ጋር? ከመሬት ጋር አዋሃደው። መሬት ደረቅ ነው፣ ጥቁር ነው። እሺ፣ ውሃን ደግሞ ውሃ ብሩህ ነው። በብሩህነቱ ከእሳት ጋር፣ በቀዝቃዛነቱ ከነፋስ ጋር፣ በእርጥበቱ ከመሬት ጋር አዋህዶታል።
ልድገምላችሁ። ውሃን በብሩህነቱ ከእሳት ጋር፣ በቀዝቃዛነቱ ከነፋስ ጋር፣ በእርጥበቱ ከመሬት ጋር አስማምቶታል። ለነገሩ PDF ስላለ እሱን ታዩታላችሁ፣ ችግር የለውም። ቶሎ እንሄድ በቃ። አራተኛ መሬትን ደግሞ በደረቅነቱ ከእሳት ጋር፣ መሬት ደረቅ ነው፣ ጥቁር ነው፣ ደረቅ ነው። በደረቅነቱ ከእሳት ጋር፣ በጥቁርነቱ ከነፋስ ጋር፣ በእርጥበቱ ደግሞ ከውሃ ጋር እንዲህ አድርጎ አራቱን ባህሪያት አዛምዶ አዋህዷቸዋል ማለት ነው። አለበለዚያ እነዚህ ሶስት ሶስት ነገሮች ከሌሉ አይስማማም ነበር ማለት ነው። አይስማማም ነበር። እሱን PDF ኡን በደንብ ስለምታዩት ያን ያክል አትጨነቁ። ግን የእግዚአብሔርን ኃይል የእግዚአብሔርን ከሃሊነት እንድንረዳ ያክል ነው። ስለዚህ ይሄ የአንድ ቀን ፍጥረት ነው። 7 ቀን የአንድ ሰባቱ ፍጥረት የስንት ቀን ፍጥረት ነው? የአንድ ቀን። የመቼ? የዕለተ እሁድ። እሁድ ማለት ምን ማለት ነው? መጀመሪያ ማለት ነው። ለምን እግዚአብሔር ስነ ፍጥረቱን በሙሉ በአንድ ቀን ወይ ደግሞ በቅጽበት አልፈጠረም? እግዚአብሔር ምን ስለሆነ? የስርዓት አምላክ ስለሆነ ነው። ያው ሊቃውንት ብዙ ነገር ብለዋል፣ ብዙ ነገር ብለዋል። ብቻ ከዚህ በላይ ሰዓት መውሰድ የለብኝም። እነዚህ ሰባቱ ፍጥረታት በአንድ ቀን ተፈጠሩ። ሰኞ ደግሞ አንድ ፍጥረት ይፈጠርና ስራ ይሰራል ይመስለኛል። አዳምዬ በአንተ ምሪት ነገ የምናየው ይሆናል። እዚህ ላይ ይበቃል ይመስላል።
እግዚአብሔር አምላክ ይስጥልን። ቀሲስ፣ እዚህ ላይ ግን እንደ ማብራሪያ እንዲጨምሩት የምፈልገው ነገር አለ። ጥቁርነትና ደረቅነት ማለት ምን ማለት ነው የሚለው ትንሽ እሱ ቢብራራላቸው።
ጥቁርነትና ደረቅነት።
አዎ፣ እነዚህ ሶስቱ ባህሪያቶች ጥቁርነት፣ ደረቅነት እያሉ ስለነበረ ምን ማለት ናቸው የሚለው በደንብ ቢብራሩ።
እነዚህ እንትን ናቸው፣ የመገለጫ ማለት ነው። አሁን የአንድ ነገር መገለጫ፣ የእሳት መገለጫው ይሄ ነው። እሳት ይሄ ይሄ ያለው፣ ነፋስ ይሄ ይሄ ያለው። ስለዚህ እነዚህ ከግብር እምግብር የተገኙ ባህሪ ናቸው ማለት ነው። ግብር እምግብር የተገኙ፣ መጀመሪያ እሳቱ ተፈጠረ። እሳቱ ላይ ደግሞ ይሄ ይሄ ነገር አለ እንደማለት ነው። ስለዚህ ማለት ጥያቄህ ደረቅነት ምንድን ነው ነው?
አዎ፣ ያው ጥቁርነት ሲል አሁን ጥቁር ከቀለም እሳት ውስጥ ላናይ እንችላለን። ንፋስነት ስንል ንፋስ ውስጥ ላናይ እንችላለን። ምን ማለት ነው የሚለው ብዙ ጊዜ color define በሚደረግበት ነው ወይስ በምን አይን አይተውት ነው ሊቃውንት ደረቅነት ከዛ ወዲያ ጥቁርነት እያሉ የሰጡት በምንድን ነው የሚለው እንዲታይ ነው።
Color ኡ ነው፣ color ኡ ነው። መሬት አሁን ደረቅ ነው አይደለ? ደረቅ ባይሆን ኖሮ እንትን አይችለንም ነበረ፣ እንሰጥም ነበረ። ደረቅ ስለሆነች ነው የምትችለን።
ንፋስ ጥቁር የሆነው በምንድን ነው? እንዴት ታየ?
እንዴት ታየ ነው እንዴ? እንዴት ታየ? እንዴት ታየ የሚለውን እስኪ
እሺ፣ ጥቁርነቱ ወይም ደግሞ ሲገልጡት ሊቃውንት ጥቁርነቱ ኃያልነትን፣ ረቂቅነትን፣ አለመገለጥን ጨምሮ ይናገሩበታል ለማለት ነው። ስለዚህ በእንደነዚህ አይነት ነገር የጥቁርነት ብሩ
ለማደረግ አለመታየትን እሱ ያው የእግዚአብሔር ባህሪ። አዎ፣ ጥያቄው እኮ ትንሽ እንትን ስላለኝ ነው። ለምሳሌ አሁን ጨለማን የፈጠረው እንደዚህ እንዳልኩ
ጥቁርነት ስንል፣ ጥቁርነት ሲባል በቀጥታ ሄዶ ይሄ ጥቁር ነው፣ ቀይ ነው፣ ነጭ ነው በምንለው እንዳይረዱት ነው። ጥቁርነቱ ረቂቅነቱን፣ መገለጫውን፣ አለመመርመሩን የሚያሳይ ጭምር መሆኑን ማወቅ አለ። በጨለማ ውስጥ የማይመረመር ነው አይደለ? ማንም ሊመረምረው የማይችሉ አይነቱን እያለ እየዘረዘሩት ያስቀምጡታል። ሰው በደንብ አድርገን እናያለን ለማለት ነው። ይሄ ጥቁር፣ ነጭ፣ ቀይ ምናምን የሚል ነገር በጭንቅላ እንዳይመጣ ነው።
አሁን የእግዚአብሔር የባህሪው መገለጫዎች ናቸው። አሁን ስነ ፍጥረት በተለይ እነዚህ አራቱ ባህሪያት በባህሪ አራት ነገሮች አሉኝ ሲል ነው አይደል ያልነው መጀመሪያው።
በትክክል።
ጨለማ ሲፈጠር፣ አዎ፣ ጨለማ ሲፈጠር አለመመርመሩ። ለምሳሌ አሁን እግዚአብሔር ለሙሴ ሲገለጥለት በጉም በጨለማ ቃለ አብ ሕያው ዘወረደ ውስተ ደብረ ሲና የምንለው ማለት ነው። ወወሀበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ፣ ተራራውን በጉም በጭስ በጭጋግ ሸፈነ። እነዚህን ስንተረጉማቸው ለእግዚአብሔር የባህሪው መገለጫዎች ሆነው እናገኛቸዋለን። እሳት እንዳልነው ነው፣ ፈታሂነት ነው፣ ፍርድ ነው፣ ፈራጅ ነው እግዚአብሔር በባህሪው። ጨለማ ምንድን ነው? አለመመርመሩን ነው። አለመመርመሩን እንጂ እግዚአብሔር የሚኖረው በብርሃን ነው። በብርሃን የሚኖር አይደለም ብሎ ቅዱስ ጳውሎስ ማንም ሊቀርበው የማይችል ብርሃን፣ አልቦ ዘይቀርቦ፣ ማንም ሊቀርበው በማይችል ብርሃን ይኖራል ነው። ለምንድን ነው እግዚአብሔር መሰወሪያውን ጨለማ አደረገ፣ ጽልመት አደረገ? አለመመርመሩን በጨለማ ይመሰላል እና የባህሪው መገለጫዎች ናቸው። አሁን ገብቶኛል። አዳሚ ቀጥል አንተ።
ያው ራሱ የሰው ልጅንም ሲፈጥር ቀሲስ እንደ ባህሪያችን እንደ መልካችን አይደለ ያለው? እንደ ባህሪያችን ሲል የአዳምን ባህሪ ባህሪው አድርጓልና የመጀመሪያው የአዳም ባህሪ ሁለት ናቸው አይደለ? የአዳም ባህሪያት የሚባሉት ሁለት ናቸው። የነፍስ ባህሪና የስጋ ባህሪያት የምንላቸው አሉ። በነፍስ ባህሪ አስቀድሞ የአምላክን መኖር የማይመረመር መሆኑን ገለጣለን። ለምሳሌ እነዚህ የነፍስ ባህሪያት የምንላት ነባቢት፣ ሕያዊት፣ ከዛ ወዲያ ምንድን ነው? ዘርዝሩልኝ። ሕያዊት፣ ነባቢት፣ አንድ ይቀረናል፣ እንድትሞሏት ነው። ምንድን ነው? ሕያዊት፣ ነባቢት፣ ከዛ ወዲያ ለባዊት አይደለ? ሶስቱ። ስለዚህ እነዚህ ሶስቱ ማንን መሰሉ? ሶስቱ የእግዚአብሔርን ፍጹምነት የምንመስልበት ነው። አራቱ ደግሞ የስጋ ባህሪያት የምንላቸው አሉ። እነዚህ አራቱ የስጋ ባህሪያት የምንለው እሳት፣ ንፋስ፣ ውሃ፣ መሬትነት ነው። ስለዚህ እነዚህ አራቱ የስጋ ባህሪያት ደግሞ የአምላክ ባህሪ ምንድን ነው አሉን። እንግዲህ እዚህ መጽሐፍ አክሲማሮስ ላይም ኤጲስቆጶስ የሆኑት ታላቁ አባት ኤጲፋኒዎስም ሲገልጡ ምን አሉ? እነዚህ አራቱ ባህሪያት በማለት ገልጧቸዋል። አራቱ ባህሪያት የምንላቸው እሳትነት፣ ውሃነት፣ ንፋስነትና ምንነት ነው፣ መሬትነት ብለናቸዋል። ስለዚህ እነዚህ አራቱ ባህሪያት አስቀድሞ የተፈጠሩት የባህሪው ማንነት መግለጫዎች ናቸው። ስለዚህ ፍጹም እግዚአብሔር አምላክ ሰውን መስሏል አይደለም? ፍጹም እግዚአብሔር አምላክ ሰው ሆኗል። ስለዚህ ሰው ሆኗል ስል ምንድን ናቸው እና በደንብ እያየነው እንሄዳለን። በነገራችን ላይ ይህ ትምህርት አሁን እያየን ያለ ነው፣ ይሄ ሁሉ ሰዓት ያወራ ነው ይኸውላችሁ እዚህ ጋር ነው፣ እዚህ ጋር ነው። ከቁጥር 1 ጀምሮ እዚህ ጋር እንደምታዩት በመጀመሪያ እግዚአብሔር ነበረ ካለበት አንስተን እስከ ምን ድረስ? እስከ ቁጥር 5 ድረስ ያለችዋን ብቻ ነው ያየነው። ይሄንን እንዴት አባቶች ረቀው አርቅቀው እንደጻፉት ስትመለከቱት እጅግ በጣም የሚደንቅ ነው። እጅግ በጣም የሚገርም ነው። ቃለ ሕይወት ያሰማልን ቀሲስ። በቀጥታ ወደ አባታችን ኤጲፋንዮስ እንሄዳለን። ቴሌግራም group ላይ አስቀምጬላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ምን አሉን አባታችን ኤጲፋኒዎስ በመጽሐፍ አክሲማሮስ ዘእሑድ ላይ ምን ብለውናል የሚለውን ደግሞ እኔ የእሑድ ፍጥረታትን አሁን ቶሎ ቶሎ PDF ኡን ተከተሉ፣ ማጠቃለያ ስለሚሆን ማለት ነው። ይታያል አይደለ? PDF ኡ። እስኪ ሁላችንም አንዴ ነቃ ለማለት ሁላችንም እስኪ አንድ ጊዜ አንዳንድ ቁጥር ሁላችንም እንጻፍ። አሁን ቶሎ ቶሎ፣ አሁን መጽሐፍ ነው እስከ 4 ሰዓት ስለሆነ ዛሬ ብሉይ ኪዳን የተማርነው ከመጽሐፍ አክሲማሮስ ጋር ደምረን ነገ ደግሞ እግዚአብሔር አምላክ ከፈቀደልን ደግሞ አዲስ ኪዳን ነው የምናነበው። እሺ፣ አዲስ ኪዳን የመጀመሪያው ክፍል የማን ነው ብለናል? የቅዱስ ማቴዎስ ነው የምናየው። ስለዚህ ዛሬ ምንድነው ቀኑ? ዛሬ ቀን ምንድን ነው? አርብ። ስለዚህ አርብ ዕለት ምን ጀመርን? ብሉይ ኪዳን ጀመርን ማለት ነው። ነገ ደግሞ ምን እንማራለን? ቅዳሜ አዲስ ኪዳን የማቴዎስ ወንጌል ምዕራፍ 1 ብለን እንጀምራለን። በጣም ደስ የሚል ቆይታ ነው እናደርገው። መድኃኔዓለም እግዚአብሔር አምላክ ይርዳን። እሺ አላችሁ።